የጡቴ ወተት ልጄን አያጠግበውም፣ እጅግ በጣም ትንሽ ነውና ምን ላድርግ፣ ምን ትመክረኛለህ የሚል ጥያቄ ነው ዛሬ የምናየው። ሰላም ጤና ይስጥልን፣ እንደምን አላችሁ የቻናሌ ቤተሰቦች? ለቻናሉ አዲስ የሆናችሁ እኔ ዶክተር አበራ ውላን እባላለሁ፣ የህፃናት ስፔሻሊስት ሐኪም ነኝ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ከላይ የተጠየቀው ጥያቄ የአብዛኞቹ እናቶች ጥያቄ ነው። ስለዚህ ይህንን ጥያቄ ይመልሳል ያልኳቸውንና በሕክምና ዓለም ውስጥ የእናት ጡት ወተት ለምን እንደሚቀንስና እንዴትስ መጨመር ይቻላል በሚል ምክሮችን ዛሬ ይዤ መጥቻለሁ። ዛሬ ስለዚህ ጉዳይ ነው የምናየው። በዚሁ ቀጥታ ወደ ትምህርት ሳልገባ በፊት like፣ share፣ subscribe ማድረግ እንዳትረሱ እያልኩ አሁን ቀጥታ ስለዚህ ጥያቄ መልስና ምክር ሀሳቦችን ወደ መስጠት ይገባለሁ ማለት ነው። በመጀመሪያ ደረጃ ማየት ያለብን የአንዲት እናት ጡት ወተት ለልጇ በቂ ነው ወይስ አይደለም የሚለውን ለመወሰን ምንድን ነው ማወቅ ያለብን፣ እንዴት ነው ማወቅ የምንችለው ብለን ስናይ የጡትሽ ወተት በቂ ከሆነ ልጅሽ ላይ የሚከተሉትን ምልክቶች ታያለሽ። ለምሳሌ ልጅሽ ጠብቶ በቀን ቢያንስ 5 ወይም 6 ጊዜ ሽንት ይሸናል። ኪሎም እየጨመረ ይሄዳል። የመጀመሪያ ጥቂት ወራት እስከ 3 ወር 4 ወር በቀን 20 እስከ 30 ግራም ይጨምራሉ። በደንብ ከጠቡ፣ በቂ ወተት ካገኙ በደንብ ይተኛሉ ቢያንስ ለ2 ሰዓት። እንደዚሁም በደንብ ሲጠቡና ሲውጡ ለአንቺም እንኳን ለእናትየውም በደንብ ይሰማል፣ ይታወቃል ማለት ነው። ስለዚህ እነዚህ ነገሮች ካሉ ልጁ በቂ ወተት እያገኘ ነው ከጡት። እነዚህ ነገሮች ከሌሉ ደግሞ ልጁ በቂ እንቅልፍ የማያገኝ ከሆነ፣ ሽንት በደንብ ከሌለው፣ ሰውነቱ የማይጨምር ከሆነ፣ ስውጥ ስስብ በደንብ የማይታወቃት ከሆነ በቂ ወተት እያገኘ አይደለም ማለት ነው። ሌላው የእናት ጡት ወተት በምን ምክንያት ይቀንሳል የሚለው ነው። የእናት ጡት ወተት በተለያየ ምክንያት ሊቀንስ ይችላል። ከነዛም መሃል የመጀመሪያው ልጅሽ እንደተወለደ ወዲያው ጡት ካልያዘ እንኳን ካልሰጠሽው፣ አንድ ልጅ ተወልዶ 30 ደቂቃ እስከ 1 ሰዓት ውስጥ ጡት መጥባት መጀመር አለበት። So ይሄ ነገር ካልሆነ የጡት ወተት ሊቀንስ ይችላል። ሌላው ልጅሽ በትክክለኛ ባልሆነ አያያዝና አጠባብ ጡት የማትሰጪው ከሆነ፣ attachment and positioning የሚባለው appropriate attachment and positioning፣ ትክክለኛ በሆነ way ነው መቀመጥ ያለባት። እንደውም ይሄ የራሱ ትምህርት ይፈልጋል በእርግዝና ክትትል ጊዜ ማለት ነው። ስለዚህ እንዴት መቀመጥ እንዳለባት፣ እንዴት ጡቷን ለልጇ መስጠት እንዳለባት በደንብ መማር አለባት። ትክክለኛ ባልሆነ way ከተቀመጠች እና ጡቷን ለልጇ ከሰጠች የእናት ጡት ወተት ሊቀንስ ይችላል። ሌላው ልጅሽን ቶሎ ቶሎ ካላጠባሽው፣ normally ልጇን አንድ እናት የመጀመሪያ 6 ወራት every 2 to 3 hours፣ በ2-3 ሰዓት ልዩነት መስጠት አለባት። ምንድነው ልጅ በጠባ ቁጥር ነው ጡት ወተት የሚያመርተው። ልጅ ቶሎ ቶሎ ካልጠባ ቶሎ ቶሎ ወተት አያመርትም ማለት ነው ጡት። ስለዚህ ልጅሽን ቶሎ ቶሎ ማጥባት በጣም ጠቃሚ ነው። እንዲሁም የአእምሮ ውጥረት ወይም የአእምሮ ጭንቀት ካለባት አንዲት እናት and አለመረጋጋት ካለ፣ እንደዚሁም በቂ እረፍት ካልወሰድሽ ይሄ ነገር ሊከሰት ይችላል። የአንዲት እናት ጡት በቂ ወተት እንዳይኖረው ከሚያደርጉ ነገሮች ውስጥ ሌሎቹ የመጀመሪያው በቂ ምግብና ፈሳሽ ካለመውሰድ። አንዲት እናት በቂ ወተት ለማምረት በቂ ምግብና ፈሳሽ መውሰድ አለባት። እንደዚሁም ልጅሽ ከእናት ጡት ወተት ውጪ ሌላ ወተት የሚወስድ ከሆነ፣ ለምሳሌ ፎርሙላ ወተት እንደዚህ እነዚህ ነገሮች የሚወስድ ከሆነ ልጁ ወደዛ ሊያደላ ይችላል። ልጁ ወደዛ ሲያደላ ደግሞ ጡት በደንብ አይስብም። በደንብ ካልሳበ ደግሞ ወተት ላይኖረው ይችላል ማለት ነው። ሌላው ማንኛውም ሱስ ካለብሽ፣ አንዲት እናት የተለያዩ ሱሶች ካለባት የጡት ወተት ሊቀንስ ይችላል። መድኃኒቶች የምትጠቀም ከሆነ፣ በተለይ የእርግዝና መከላከያ መድኃኒት የጡት ወተትን ሊቀንስ ይችላል። ሌላው ደም ግፊት እና ከመጠን ያለፈ ውፍረት ካለባት፣ ከፍተኛ የካፌን ንጥረ ነገሮች ያላቸው ምግቦች እና መጠጦች መጠቀም፣ ለምሳሌ ቡና፣ ሻይ፣ ታሽጎ የሚሸጡ ለስላሳ መጠጦችን የምታዘውትሪ ከሆነ የጡት ወተት ሊቀንስ ይችላል ማለት ነው። ስለ መንስኤዎቹ ይህን ያክል ካወራን መፍትሄዎቹ ምንድን ነው? ምን ማድረግ አለባት ለምለው የመጀመሪያው ከላይ የተዘረዘሩትን የጡት ወተት የሚቀንሱ ነገሮችን ማስወገድ ነው። ሌላው ጡትሽ ቶሎ ቶሎ ማጥባት and ማላብ ምን ማለት ነው? ጡት ቶሎ ቶሎ ባጠባችሁ ቁጥር ቶሎ ቶሎ ያመርታል። ቶሎ ቶሎ ካላጠባችሁ የማምረት አቅሙ እየቀነሰ ይሄዳል። ስለዚህ ቶሎ ቶሎ ማጥባት፣ የተረፈ ወተት ካለ ደግሞ አልቦ discard ማድረግ፣ እንደዚሁም ልጅሽን ደረትሽ ላይ ዳይፐር ብቻ አድርገሽ ማስተኛት፣ ለብ ባለ ውሃ የተነከሩ ሁለት ፎጣዎችን ከጡትሽ በላይ እና ከታች ይዘሽ ቀስ ብለሽ ከላይ ወደ ታች ማሳጅ ማድረግ። ሌላው በቂ እና የተመጣጠነ ምግብ መውሰድ፣ እንደዚሁም በቂ ፈሳሽ መውሰድ፣ በተለይ እንደዚህ አትክልቶች እና ፍራፍሬዎችን መመገብ፣ እነ ፓፓያ፣ እነ ብርቱካን፣ እነ ሐብሐብ፣ እነ ማንጎን መብላት፣ በተቻለሽ መጠን በቂ እንቅስቃሴ ማድረግ፣ በቂ ረፍት ማድረግ፣ በተቻለ መጠን አለመጨነቅ፣ እነዚህ ነገሮች የጡት ወተት እንዳይመረቱ ከሚያደርጉ ነገሮች ውስጥ ስለሆኑ እነዚህን ነገሮች ማስወገድ መቻል አለብን። እንደዚሁም እንቅስቃሴ ማድረግ በጣም ጠቃሚ ነው። እነዚህን ሁሉ አድርገሽ ምንም ለውጥ ከሌለው ልጁን እንዳይርበው መጀመሪያ ጡትሽ ውስጥ ያሉትን ሁሉንም ወተት ከሰጠሽው ከወሰደ በኋላ ቀጥሎ በንጽህና የተዘጋጀ የጣሳ ወተት መስጠት ትችያለሽ። መጀመሪያ ጡትሽን መስጠት፣ ከዛ አልበቃውም አልጠገበም ካልሽ በንጽህና የተዘጋጀ የጣሳ ወተት እንዲጠግብ መስጠት ይቻላል። ግን ይሄ የመጨረሻ አማራጭ ብታረጊው መልካም ነው። ምክንያቱም more ባጠባሽው ቁጥር more ወተት ያመርታል ስለሆነ በአንዴ ጡቴ ወተት የለውም ብሎ ወደ ጣሳ ወተት ወደ ፎርሙላ ወተት መሄድ more ጡትሽ ወተት እንዳይመርት ያደርገዋል። The more you breastfeed or pump, the more milk your body makes. So if you seem to be producing less milk than usual, nurse your baby more than often. ስላዳመጣችሁኝ ከልብ አመሰግናለሁ። ጥያቄ ካላችሁ comment ስር አስቀምጡልኝ። መልካም ጊዜ።